አሜሪካ በኢትዮጵያ ጉዳይ የተለያየ ፖለቲካዊ አቋም ከሚያራምዱ ሀገራት መካከል በዋነኝነት ትጠቀሳለች። በተለይ ከንጉሳዊ ስርዓት መውደቅ በኋላ በኢትዮጵያ በተፈራረቁ የመንግስታዊ ስርዓት ለውጦች ውስጥ የበዛ ጣልቃ ገብነት ነበራት። በነገራችን ላይ መስከረም በገባ በሁለተኛው ቀን የሚታወሰውን የአብዮት ቀን በማስመልከት የሚወጡ ትንታኔዎች የአሜሪካ ጉዳይም አብሮ መገላበጡ አይቀርም። ሌተናል ኮሎኔል መንግስቱ ኃይለማርያምን ወደ ስልጣን በማምጣትም ሆነ ከ17 ዓመታት የመሪነት ፍጻሜ በኋላ ከሀገር በማስወጣት ሂደት አሜሪካ ትጠቀሳለች። ልክ የዛሬ 50 ዓመት መስከረም 2 ቀን 1967 ዓ.ም የደርግ አባላት የሆኑ ወታደሮች ኢትዮጵያን ለ44 ዓመታት የገዟትን ግርማዊ ቀዳማዊ አፄ ኃይለሥላሴን በወታደራዊ መፈንቅለ መንግስት ከስልጣን ማውረዳቸው ይታወቃል። ይህ ከሆነ ድፍን 50 ዓመት ቢሞላውም ዛሬም አጨቃጫቂ ጉዳዮች አሉ። በተለይ በአማራው elite በኩል ከፍተኛ ቁጭት የሚመስል ወቀሳ ይነሳል። ይህም ማለት የአማራ ሕዝብ በዋነኝነት ከማንነቱ ጋር በተያያዘ መዋቅራዊ ጥቃት እየደረሰበት ፈተናው የበዛው ከንጉሣዊ አስተዳደር ማብቃት በኋላ በመጡት በደርግና ኢህአዴግ አሁን ባለው የብልጽግና ስርዓት ተጎዱ እንጂ አልተጠቀሙም የሚሉ መከራከሪያዎችን ያነሳሉ። የተማረውን ኃይል ትኩረት ያደረገው የደርግ ቀይ ሽብር እንዳለ ሆኖ የ1983ቱ የጨቋኝ ተጨቋኝ ትርክትም አማራውን በተለየ ሁናቴ የፈጀ እንጂ የበጀ አይደለም የሚል ሐሳብ ነው የሚቀርበው። እንዲህ አይነቱ ብሶት ከ elite ወደ ህዝቡ እያደገ መምጣቱን ተከትሎ ኢትዮጵያዊነትን በሚያቀነቅኑ አካላት በኩል የሚንጸባረቅ ሐሳብ አለ። የደርግን ጥፋት ቀንሰው የኢህአዴግን ጥፋት በማብዛት የደርግን ጥፋት ለመቀነስ የሚያቀርቧቸው ማስተባበያዎች እንዳሉ ሐሳብ ሰጪዎች ይስማማሉ። ደርግ ከፊውዳሉ ስርዓት ህዝብን ማላቀቁ ከገጠር መሬት፣ ከከተማ ቦታ፣ ከመሰረተ ትምህርት ዘመቻው ተራማጆችን ለማሰባሰብና ህዝቡን ለማደራጀት የሃይማኖት እኩልነት በህግም በተግባርም ተረስተው የነበሩ ብሔረሰቦች እንዲታወቁ በማድረግና ኢትዮጵያ ትቅደም በተሰኘው ዝነኛ እርምጃው የሚታወቅ ነው። ደርግ መመዘን ያለበት ከላይ በተጠቀሱት ጉዳዮችና የሀገር ሉዓላዊነትን ለማስጠበቅ ባደረገው ጥረት ነው ሲሉ የሚሞግቱ አስተያየት ሰጪዎች ምናልባት የደርግ ድክመት ከተባለ ሁሉንም ነገር በጉልበት ለመፈጸም ማቀዱ ነው ይላሉ። የፖለቲካ መፍትሄ ለማምጣት በቂ ትኩረት አላደረገም። ይህ ደርግን ብቻ ሳይሆን ከእርሱ ቀጥሎ የመጡትንም ይመለከታል ባይ ናቸው። ኢህአዴግም ሆነ ብልጽግና ከፖለቲካዊ መፍትሄ ይልቅ ጦረኝነት የተጫናቸው ተደርገው ይገለጻሉ። ደርግ በጉልበቱ አሊያም በወታደራዊ አገዛዝ ስልጣኑን እንዳላጸና እያወቁ እነርሱም በዚያው መንገድ የመጓዛቸው ሚስጥር ዛሬም ድረስ ያልተፈታ እንቆቅልሽ ነው። ብቻ ደርግ በሚወስዳቸው ደመነፍሳዊ እርምጃዎች በሀገር ላይ አደጋ አዋልዷል የሚሉ አሉ። አደጋው ለስልጣኑም የተረፈ ሆኖ ይታያል። ጉልበተኝነት በተጫነው ወታደራዊ አገዛዙም ለ17 ዓመታት ያህል ኢትዮጵያን ሲያስተዳድር በአለመረጋጋት ውስጥ ሆኖ ነው። የስልጣን ዕድሜ ልኩም በሚባል ሁናቴ የተለያየ ዘመቻ አካሂዷል። በፖለቲካ ሳይገራ ማለት ነው። በእርግጥ የሶማሊያ ወረራ፣ የሻዕቢያና የወያኔ ጦርነት መጡበት እንጂ አልሄደባቸውም። የሆነ ሆኖ በአማራ ኤሊቶች በኩል ህዝቡ መጠቃት የጀመረው ከደርግ ዘመነ መንግስት ጀምሮ ነው የሚል ሐሳብ ይሰጣል። ኢህአዴግ የብሔር ፖለቲካን በስርዓት መልክ ይዞ ስለመጣ በግንባር ቀደምትነት ይጠቃል የተባለው አማራ ይቅርና ሌላውም የኢትዮጵያ ህዝብም አንድነታችንን አደጋ ላይ ጣለው የሚል ቁጣ ሳይቀሰቅስ አልቀረም። እንደ ቴዎድሮስ ካሳሁን ቴዲ አፍሮ ያለው የሙዚቃ ሰው ደግሞ በተማሪዎች አስክሬን የተሞላውን አብዮትና ደርግን እንዲሁም ኢህአዴግን አንድ ላይ አድርጎ በተቀኘበት በጃ ያስተሰርያል የተሰኘ የሙዚቃ ስራው እንዲህ ሲል በስንኝ ቋጠሮ ዜማ ደርቦበት መተቸቱ ይታወቃል። በ17 መርፌ በጠቀመው ቁምጣ ለለውጥ ያልጎፈረው ዙፋን ላይ ሲወጣ እንዳምናው በበቀል ያምናውን ከቀጣ አዲስ ንጉሥ እንጂ ለውጥ መቼ መጣ ብሏል። አሁን ወደ ቀደመ ነገራችን እንመለስና በተለይ አሜሪካ በኢትዮጵያ ጉዳይ ያላትን ተጽዕኖም ሆነ ጣልቃ ገብነት ከሀገር ውስጡ ጦርነት እስከ ቀጠናው ትኩስ ፖለቲካዊ ውጥረት ድረስ እያቀረበች ያለውን ጥሪና እየወሰደች ያለውን ፖለቲካዊ አቋም በመጠኑም ቢሆን መፈተሻችንን እንቀጥላለን። አሜሪካ ጠንከር ያለ አቋም ይዛለች ተብሏል። የያዘችው አቋም የኢትዮጵያ መንግስት ለገጠሙት ችግሮች የፖለቲካ መፍትሄዎችን እንዲያስቀድም የሚመክር ነው። በሀገር ውስጥ ያለውን ግጭት በፖለቲካዊ ውይይትና ድርድር እንዲፈታ ልዩ መልእክተኛዋን ደጋግማ ወደ አዲስ አበባ እየላከች ነው። ለቀጠናውም ጉዳይ ቢሆን ተመሳሳይ ፖለቲካ መፍትሄ አቅርባለች። ያቀረበችው የመፍትሄ አማራጭ ግን ለኢትዮጵያ መንግስት የሚመች አይደለም። የኢትዮጵያ መንግስት ከሶማሌላንድ ጋር የደረሰው የመግባቢያ ስምምነት በአሜሪካ ዘንድ በጥርጣሬ የሚታይ ለመሆኑ ተደጋግሞ ይነገራል። ይህ በመንግስት ላይ የሚያመጣው ተጽዕኖ ምን ያህል እንደሆነ ለጊዜው መገመት አይቻልም። አሜሪካ ለቀጠናው ውጥረት ያቀረበችው የመፍትሄ አማራጭ መመልከት ይጠይቃል። አሜሪካ ኢትዮጵያና ሶማሊያ የሚገኙበትን ዲፕሎማሲያዊ ውጥረት በሰላም እንዲፈቱ ድጋፍ እንደምታደርግ አቋሟን ገልጻለች። የአገሪቱን አቋም ይፋ ያደረጉት በሶማሊያ አሜሪካ አምባሳደር ሪቻርድ ራይሊ ናቸው። አምባሳደሩ ከአሜሪካ ድምፅ ጋር ባደረጉት ቆይታ በኢትዮጵያና ሶማሌላንድ መካከል የተፈረመውን የወደብ የመግባቢያ ስምምነት አሜሪካ እውቅና እንደማትሰጥ ተናግረዋል። የመግባቢያ ስምምነቱ ከወደ ትግበራው ምዕራፍ ስለመቃረቡ የሶማሌላንድ ሰዎች እየተናገሩ ነው። ሶማሌላንድም እንደ ኢትዮጵያ በውሳኔዋ በመጽናት እንደ ሶማሊያና ግብጽ ላሉት ዛቻ የመልስ ምት ስትሰጥ ቆይታለች። በዚህ ሁናቴ አሜሪካ የመግባቢያ ስምምነቱን እውቅና እንደማትሰጠው አምባሳደሩ ተናግረዋል። አምባሳደሩ በወደብ ስምምነቱ ምክንያት በሶማሊያና በኢትዮጵያ መካከል የተፈጠረው ውጥረት ዲፕሎማሲያዊ መፍትሄ እንዲያገኝ አሳስበዋል። አዲስ አበባና ሞቅዲሾ የገቡበትን ውጥረት ለመፍታት እንዲሁም ሰላማዊ አማራጮችን ለማፈላለግ አሜሪካ ድጋፍ ታደርጋለች ብለዋል። ከዚህ በተጨማሪ ሁለቱ ሀገራት ወደ ግጭት ከሚያስገቡ ጠብ ጫሪ ድርጊቶች መታቀብ እንደሚኖርባቸው፣ አሜሪካና ዓለም አቀፉ ማህበረሰብ ችግሩን በአፋጣኝ ለመፍታት የጋራ ጥረት ለማድረግ እየተንቀሳቀሱ መሆናቸውን አያይዘው ጠቁመዋል። በአዲስ አበባና በሀርጌሳ መካከል የተፈረመውን የወደብ ስምምነት ተከትሎ ቀጠናዊ ውጥረቱ ከፍ ብሏል። እንደሚታወሰው ስምምነቱ ሉዓላዊነቴን እንደ መጣስ ነው ያለችው ሶማሊያ በቱርክ አደራዳሪነት ሁለት ጊዜ በአንካራ ከኢትዮጵያ መንግስት ጋር ያለ ስምምነት የተጠናቀቀ ቀጥተኛ ያልሆነ ንግግር አድርጋለች። ሀገራቱ በፈረንጆቹ መስከረም 17 ሶስተኛ ዙር ድርድር እንዲያካሂዱ ቀጠሮ ተይዞላቸዋል። በዚህ ድርድር ሶማሊያን ወክለው እየተሳተፉ ከሚገኙ የልዑካን ቡድኑ አባላት መካከል አንዱ የሆኑት የሶማሊያ የፕላንና ዓለም አቀፍ ትብብር ሚኒስትር አብዲ አንቲ ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት እስካልተወችው ድረስ ከድርድሮቹ ውጤት መጠበቅ አይቻልም ብለዋል። ከአሜሪካ ድምፅ ጋር ቆይታ ያደረጉት የዋሽንግተን የስትራቴጂክ ዓለም አቀፋዊ ግንኙነት ጥናት ማዕከል ተመራማሪው ካምሮን ሃድሰን አሜሪካ ከፍተኛ ውጥረት በሚገኝበት ቀጠና ውስጥ አዲስ የተፈጠረውን ውዝግብ ለማርገብ ዲፕሎማሲያዊ ጫና ማሳረፍ እንደሚኖርባት ተናግረዋል። በተመሳሳይ በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ አሜሪካ ለሶማሊያ የምታደርገውን የደህንነትና የዲፕሎማሲ ድጋፍ አጠናክራ እንደምትቀጥል መግለጻቸው ምናልባትም መፍትሄ ሊመጣ ይችላል የሚል ግምት አሳድሯል። አሜሪካ ግን ለሶማሊያ ድጋፍ እንዳላት ስለሚነገር ምናልባት በኢትዮጵያ ጉዳይ ያላት አቋም ልክ ላይሆን ይችላል። ባለፉት ዓመታት አሜሪካ ሶማሊያ ሽብርተኝነትን ለመዋጋት ለምታደርገው ጥረት በ10 ቢሊዮን ዶላር የሚቆጠር የጦር መሳሪያና ልዩ ልዩ ደህንነት ተኮር ድጋፍ ማድረጓ ተዘግቧል። ከዚህ በተጨማሪ በሞቅዲሾ ሰላምና መረጋጋት እንዲሰፍን፣ ሀገሪቱ በዓለም አቀፍ ገበያ ተሳታፊ እንድትሆን፣ ኢኮኖሚያዊ ተጠቃሚነት እንዲኖራት እገዛ እንደሚደረግ ተነግሯል። ይህ በዚህ እንዳለ አሜሪካ ሌላኛውን ተወካይ ወደ አዲስ አበባ በመላክ በኢትዮጵያ ጉዳይ ያላትን ወቅታዊ አቋም ይፋ አድርጋለች። አሜሪካ በኢትዮጵያ በአማራ ክልልና በኦሮሚያ ክልል ያሉ ችግሮች በድርድር እንዲፈቱ ጠይቃለች። የ2 ዓመታቱን ደም አፋሳሽ ጦርነት ያስቆመው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ሙሉ በሙሉ ገቢር እንዲደረግ ጠይቃለች። ሰሞኑን ከትግራይ ክልል ባለስልጣናት ጋር የተነጋገሩት የዩናይትድ ስቴትስ የምስራቅ አፍሪካ ልዩ ልዑክ ማይክ ሀመር ከኢትዮጵያ ብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ጋር መነጋገራቸው ተሰምቷል። አምባሳደሩ ከዩናይትድ ስቴትስ ተራድኦ ድርጅት ተልዕኮ ኃላፊ ስኮት ሆክላንደር ጋር በመሆን ከኮሚሽነሩ ማብራሪያ እንደቀረበላቸው ተነግሯል። ኮሚሽነር ተመስገን በኮሚሽናቸው የቀድሞ ተዋጊዎችን ትጥቅ ማስፈታት፣ ወደ ሰላማዊ ኑሮ መመለስና ከህብረተሰብ ጋር መቀየጥ ሂደትን በተመለከተ ተደረጉ ስላሏቸው ጥረቶች ማብራሪያ መስጠታቸውን የአሜሪካ ኤምባሲ እዚህ በአዲስ አበባ የሚገኘው የአሜሪካ ኤምባሲ በማህበራዊ ትስስር ገጹ ይፋ አድርጓል። ኤምባሲው አያይዞም የአፈጻጸም ሂደቱ በአፋጣኝ ተግባራዊ መሆኑ ለፕሪቶሪያው ስምምነት ብሎም ለትግራይ ዘላቂ ሰላም ቁልፍ መሆኑን ሁለቱ ወገኖች መስማማታቸውን አብራርቷል። ይሁን እንጂ የፕሪቶሪያው የዘላቂ ግጭት ማቆም ስምምነት አተገባበር ጉዳይ ዛሬም ከውዝግብ አጀንዳ አልወጣም። ራሳቸው የህወሓት አመራሮችም ሆኑ የፌዴራሉ መንግስት አንድ ጊዜ ስምምነቱ ተጥሷል፣ ሌላ ጊዜ ደግሞ ስምምነቱ ተተግብሯል የሚሉ እርስ በርሳቸው የማይስማሙ መረጃዎችን ያወጣሉ። ያም ሆኖ ግን ይህ የዘላቂ ግጭት ማቆም ስምምነት ሙሉ ለሙሉ ገቢር አለመደረጉን ሁሉም ይስማማበታል። የህወሓት ከፍተኛ አመራሮችና የፌዴራሉ መንግስት እንዲሁም የአማራ ክልላዊ መንግስት አመራሮች ሲካሰሱ የቆዩት ስምምነቱ ከወልቃይት አኳያ የአፈጻጸም ክፍተት አለበት ከሚል ቅሬታ ጋር ተያይዞ ነው። ባለፈው ዓመት የህወሓት ታጣቂዎች ወደ ራያ አላማጣ በመግባት የከፈቱት ተኩስ ለዚህ ቅርብ ማሳያ ነው። ሆኖም አሜሪካ የፕሪቶሪያውን ስምምነት እንደ ጥሩ ማሳያ መጥቀሷን አልተወችውም። በአማራና በኦሮሚያ ክልል ያሉ ግጭቶች ልክ እንደ ትግራዩ ጦርነት በድርድር እልባት እንዲያገኙ ትሻለች። ለዚህም ሲባል ልክ ባለፈው ዓመት እንደነበረው ሁሉ ማይክ ሀመር አሁንም ደጋግመው ወደ ኢትዮጵያ መምጣታቸውን አላቆሙም። ከዚህ በኋላ በምን ሁናቴ እንደሚቀጥሉ ማወቅ ባይቻልም የማይክ ሀመር ወደ ኢትዮጵያ መመላለስ ፖለቲካዊ ትርጉሙ እጅጉን የበዛ ነው። ለኢትዮጵያ ዘላቂ ሰላምስ ምን ፋይዳ ይኖረዋል? ከሀገር ውስጥ አስጨናቂ ጉዳይ ባሻገር በቀጠናው በተለይም በሶማሊያና በኢትዮጵያ ቀጠናዊ ፍጥጫ አሜሪካ የያዘችው አቋም አስታራቂ ነው ወይ የሚል ጥያቄ በብዙዎች ዘንድ ይነሳል።